የዛሬን አያርገውና አቶ በርሱ ፈቃድ በጉርምስናቸው ዘመን የሶስት ሰው ምሳ አይመልሳቸውም ነበር። ሲያርሱ ያንኑ ያህል ነበር። ግዙፍ ደንደሳም በመሆናቸው ሁለት ሰው ታግሎ አይጥላቸውም ነበር። ጎጆ ከወጡ በኋላ ፈጣሪ ድህነትና ፍሬን አጣምሮ ሰጣቸው። አምስት ልጅ ወለዱ። ሚስታቸው በተፈጥሮ ለስላሳ ደካማ በመሆናቸው አምስተኛዋን ልጅ ከወለዱ በኋላ በሽታ አደረባቸው። ለጉልጓሎ፣ ለአረም፣ ለአጨዳ መውጣት አቃታቸው። ውሃ መቅዳትና ወፍጮም እያሸነፋቸው ስለሄደ የመጀመሪያዋ ልጃቸው ፋኔ በ8 ዓመቷ በገንቦ ውሃ መቅዳት በልጅ አቅሟ እህል መፍጨት ግድ ሆነባት። በእናቷ የወጣች ልስልስ ነገር ነች። ከእንዝርትና ከወስፌ የከበደ ማንሳት የማትችል ሰንበሌጥ መሳይ ነች። በዚያ ላይ እስክጠግብ አትበላም። በምን ጉልበቷ ትቻለው? ውሃውን፣ ወፍጮውን፣ እንጨቱን ለቅማውን። በእህል እጦትም በሴት ጉልበት እጦትም ቤተሰቡ አብዛኛውን ጊዜ ቆሎ ወይም ንፍሮ ብቻ ይበላል። ቢቸግራቸው አቶ በርሱ ፈቃድ ወንድ ልጅ የማይሰራውን ሰሩ። ሌሊት እየተነሱ እህል መፍጨት ጀመሩ። ሲያስቡት እጄም ወገቤም ሞፈር ለምዷልና ከአፍረቱ በስተቀር ወፍጮ ምንም አያስቸግር መስሏቸው ነበር። አልሆነም፣ እንዳሰቡት አልሆነም። መዳፋቸውም ወገባቸውን ስላልቻለ ጥቂት ፈጭተው ተመልሰው ተኙ። ግን የማይለመድ የለም፣ ወፍጮን ለመዱት። በበዓል ቀን እየወጡ እንጨት ለቅመው በማታ ጨለማ እያመጡ ፋኔን ከእንጨት ለቀማውም አሳረፏት እንጂ እስካሁን ሞታ ነበር። ዓርብ ዕለት ማለዳ ተነስተው ሞፈር ቀንበራቸውን ተሸክመው የቀራቸውን አንድ በሬና የጎረቤታቸውን ወይዘሮ ሹምነሽን በሬ እየነዱ ወደ ወይዘሮ ሹምነሽ እርሻ ሄደው ጠመዱ። አንድ ቀን የወይዘሮ ሹምነሽን መሬት፣ ሁለት ቀን የራሳቸውን መሬት ነው የሚያርሱት። ይህም በሚዋዋሉበት ጊዜ አቶ በርሱ ፈቃድ አንዱ በሬ የኔ፣ ጉልበቱ የኔ፣ ሞፈር ቀንበሩ የኔ፣ ታዲያ አልተጎዳሁም ቢሏቸው ወይዘሮ ሹምነሽ መልሰው እንዲህ አሉ። አይ እንዲህ ከብት ባለቀበት ጊዜ ይህን አግኝተው ተጎዳው ይላሉ። አሁን ለልጆቹና ለጉርብትናው ብዬ ነው እንጂ አንድ ቀን ለእኔ አንድ ቀን ለራሱ የሚያርሳጣለሁ። እንዲያውስ ሁለት ቀን ለእኔ አንድ ቀን ለአንተ ብለው እጅ ነስቶ የሚቀበለኝ ይሳጣለሁ። ለዚህ ነው እንጂ እርሶ ከሚመጡብኝ እኔ መጣቦት አልነበረም። አቶ በርሱ ፈቃድ አንገታቸውን ደፉ። እርሱስ ነው አሉ። እርሶ አራት ጥማድ በሬ እያሳረሱ እንደኔ አልተቸገሩምና ማለቴ ነው እንጂ። አያያ በርሱ ፈቃድ እርሶም እንዲህ ይላሉ። ባሌ እንዲህ ይላሉ። ባሌ ከሞተ ወዲህ ልጅ የለኝ ምን የለኝ፣ ብቻዬን ባዶ ቤት ውስጥ ጥቅልል ብዬ እየተኛሁ አልቸገረሽም ይሉኛል። አሁን እትዬ ዝማም እርሶ ቢኖሯቸው ፋናዬ ብትኖሯቸው ቤት ይውላሉ እንጂ እንደኔ ብቻቸውን ቢሆኑ ምን ይውጣቸው ኖረዋል። ብታመም እንኳን ውሃ የሚያጠጣኝ የለኝ። ምን ነው እኔ አምስት ልጅ አለኝ፣ አንዱን አይወስዱም? እዚያ ቆላ ያለው ያጎቴ ልጅ ከፍቶት ልጄ እንድታሳድጊያት ልልክልሽ ነው ብሎ ልኮብኛል እንጂ ቀደም ብለው ቢነግሩኝማ ይሆን ነበር። አይ አፍረት፣ አይ ኩምታ። አቶ በርሱ ፈቃድ አሁንም አንገት አይ አፍረት፣ አይ ኩምታ። አቶ በርሱ ፈቃድ አሁንም አንገታቸውን ደፉ። ያቺን ሰዓት እያስታወሱ ወይዘሮ ሹምነሽ በሬን አልሰጥም ቢሉ ኖሮ ወይም አስቀድመው ከሌላ ሰው ተዋውሎ ቢሆን ኖሮ ምን ሆን ነበር? እጄን አጣምሬ ቁጭ፣ ሞት መጥቶ ልጆቼንም ሚስቴንም እኔንም አንድ በአንድ እስኪበላን ቁጭ። በስመ አብ ወልድ። ይህን እያሰቡ ሲያርሱ በባዶ ሆድ ላይ ሐሳብ ስራቸው አስረስቷቸው እርፉን በቅጡ ሳይጨብጡ ቀርቶ ኖሮ ማረሻው የበሬውን ሰኮና ወጋባቸው። ደሙን ሲያዩ አዘኑለት። አቅፈው ሊያባብሉት አሰኛቸው። በሬውን በንዴት ገረፉት። የባሰውን አሳዘናቸው። ያ የሚወዱት በሬያቸው፣ የሥራ ጓደኛቸው፣ የፀሐይ ቃጠሎን የሚጋራቸው፣ አርሶ የሚያበላቸው የመጨረሻ ተስፋቸው ጅራፍ ሲያወርዱበት ትዕግስቱ የማያልቅበት ሆድ ብሶኝ ጨንቆኝ እርቦኝ ነው እንጂ መቼስ አትቀየመኝ አደራ፣ አትቀየመኝ ሲሳይ ወዳጅ፣ የመጨረሻ ወዳጅ ብለው የበሬ ቋንቋ ባወቁና የልባቸውን በነገሩት ምን አለ። ይሄ የስሜትና የሐሳብ ጎርፍ የጤና ስላልመሰላቸው ሌላ ፍርሃት ያዛቸው። ያበርኩ እንደሆነ ወይ የታመምኩ እንደሆነ ልጆችን ምን ይውጣቸዋል? ልጆችን፣ ኮሳሳ ልጆችን፣ ፍሬዎችን፣ አጥንቶችን፣ አጥንት ሆነው የቀሩ ልጆችን እግዚኦ መሐረነ ክርስቶስ አውጣ፣ ከዚህ ጭንቀት ሰውረኝ፣ ከልጆቼ መማቀቅ እግዚኦ ሞቴን ስጠኝና ልጆችን አብላልኝ አንተ ፈጣሪ። ይህ ሁሉ ነፍሳቸውን እያስጨነቀ እሳቸው የበሬያቸው የሲሳይን ሰኮና አንስተው አዩ። ክፉኛ ተወቅቷል። ምናልባት ሳምንት ሙሉ ሊያርስ አይችልም ይሆናል። በሬዎቹን ፈቱ። እርፍና ሞፈሩን ተሸክመው ወደ ቤት ሄዱ። ከቤታቸው ኋላ ያለው ዋንዛ ስር ሁለተኛው ልጃቸው ወርቁ ቁጭ ብሏል። ከ5 ዓመት በፊት 3 ጥማድ በሬ በነበራቸው ዘመን በጥጋብ ዓመት ሲወለድ ድቡልቡል ዱባ ልጅ ነበር። እሱማ እንደ አባቱ ወፍራም፣ ጉልበታም፣ ብርቱ ሊሆን ነበር የተወለደው። ድህነት ቤታቸው ገብታ ከስድስት አምስቱን በሬ ጨርሳ 16ቱን በጎቻቸውን አንድ በአንድ አሽጣ ቀስ በቀስ ሁሉን ነገር ውጣ ይኸው ወርቁን ልጃቸውን ሳይቀር ውፍረቱን ደሙን ምጥጥ አድርጋ አጥንትና ዓይን ብቻ አስቀርታ ጉድ ሰራቻቸው እንጂ። ወርቁ መሬቱን በእንጨት እየጫረ በዝግታ ያለቅሳል። ምን ሆንክ አሉት። እማማ ሹምነሽ ናቸው አለ። ምን አረጉ ወይዘሮ ሹምነሽ አሉት። ልላክ ከእማማ ወለተ ሃይማኖት ቤት ሰፌድ አምጣልኝ አሉኝ። እሺ እቺ ምራቅ ሳትደርቅ ሮጠ ያመጣህልኝ እንደሆነ እንጀራ በጨው እሰጥሃለሁ አሉኝ። ሮጬ አመጣሁላቸው። ምራቋ ሳትደርቅ ደርቃለች አሉኝና ከለከሉኝ። አልደረቀችም እኮ ውሸታቸውን ነው አባብዬ፣ አልደረቀችም። እንጀራዬን ከለከሉኝ። አቶ በርሱ ፈቃድ ከማዘናቸው የተነሳ ቆመው ቀሩ። በሆዳቸው ለፈጣሪ አቤት አሉ። ልጃቸው እንባቸውን እንዳያይ በል ተነስ ቤት ግባ አሉት። ተነስቶ ገባ። የተሸከሙትን አውርደው በልጃቸው ቦታ ተተክተው ቁጭ ብለው አለቀሱ። የማበላቸውን ከልክለ ልጆች የሰጠኝ ምን ነው አሉት ፈጣሪ። ሕማማት። አባ ወልደ ማርያም ንስሐ ሲሰሙ ውለው 9 ሰዓት አልፎ ሕዝበ ክርስቲያን ወደ የቤቱ ሲሄድ ወደ ኋላ ቀርተው ለብቻቸው ሲጸሉ ሲሰግዱ ቆይተው ወደ 11 ሰዓት ላይ ቆሎ ለመቅመስ ከቤተ ክርስቲያን ወጥተው ከመቃብሩ በኩል ሲያልፉ አዩት። ራቁቱን ባርኔጣ አድርጎ መቃብር ድንጋይ ላይ ወጥቶ ሲቆም ፊት ወደዚያ ነው። ረዥም 40 ቅልጥም ቀጭን እንደ ጅማት እንደሚሰብክ መምህር እጆቹን ዘርግቶ በልዝብ ድምፅ እንዲህ አለ። 5 6 7 ስሙኝ ስሙኝ እናንተ ሙታን ልንገራችሁ የማይነገር ለሕያውያን። ከወዲያኛው አገር ሰይጣን አይታችሁታል? አላያችሁትም? እዚህ ትታችሁት ሄዳችሁ እዚያ አላያችሁትም? እዚህ ትታችሁት ሄዳችሁ እዚያ እንዴት ታገኙታላችሁ? እዚሁ ነው ከእኛ ጋር ይኖራል። 5 6 7። ሰይጣን ማለት ጎተራ ነው፣ ስልቻ ነው፣ የማይሞላ ጉር ነው። ሰይጣን ማለት ሆድ ነው። 5 6 7። አምስት ልጅ ሁለት እናት አባት። ሰይጣን ከእባብ ተዋሃደ፣ ሔዋንን አሳሳተ። ከዕፀ በለስ ተዋሃደ፣ ሔዋን ሆድ ገባ፣ ከሆዷ ተዋሃደ፣ ለልጆቿ ተረፈ። ሰይጣን ሲኦል ወረደ ማለት ወደ ሆድ ወረደ ማለት ነው። ከዚያስ እዚያማ ጨለማ ውስጥ ቁጭ ብሎ ይገዛን ያሰግደን ጀመር።
5 6 7። ቀኑን ሙሉ ስንሰራ፣ ስንለፋ፣ ስንዋሽ፣ ስናስመስል ለምን? ለእንጀራ፣ ለማን? ለሰይጣን ሆድ። ሆድ፣ ይሄ ሆድ፣ ይሄ ጎተራ፣ ይሄ ጨለማ የሰይጣን ቤት መኖሪያ። ሰው ከተወለደ እስኪሞት ተራራ ያህል እህል ይበላል። አይሞላ ታዲያ ያ ሆድ ጉዱ አይሞላ ሰይጣን ነው። ሆድ ሆድ ሆድ
ብሎ የጮኸ ሆዱን በእጁ ደጋግሞ ሲጸፋው ተሰማቸው አባ ወልደ ማርያም።
5 6 7፣ አምስት ልጅ ስድስት እናት ሰባት አባት። እንዲህ ሰሞኑን ስለ ክርስቶስ ስቅለት ትሰማላችሁ። ግን ማን ነው ሰው ሆኖ ያልተሰቀለ? ማን ነው በልጁ ለቅሶ ያልተቸነከረ? ማን ነው በሚስቱ ሞት ያልተቀበረ? ደጋግሞ ሊነሳ ደጋግሞ ያልተቀበረ ማን ነው? 5 6 7። እሳት ገሃነም ትገባላችሁ ብለው ያስፈራሩናል። የት ነው ያለነውና? ገሃነም አይደለምን? ኧረ ተው ወዲያ።
አይኖቹ በእብደት ደንግጠው እንደደነገጡ ቀርተዋል። ያስደነግጣሉ። እብዱ አባ ወልደ ማርያምን አያቸውና ከድንጋይ ወርዶ ወደ እሳቸው መጣ። ቀጭን አጥንታም ረዥም ነው። ለሁለት ቢታጠፍ እሳቸውን ያህላል።
ሰላም ለክ፣ ሕማማት ነውና የይሁዳን ታሪክ ልንገርህ
አላቸው።
5 6 7። ሰማይን አንጋጦ ቢያዩት ደመና አጥቶ ራቁቱን ቀረና በጸሎት ቢጨምቁት ጠብ አልላለና ምድር ጓጉታ ተነቃቅታ ደርቃ ቀረችና የይሁዳን በሬዎች አንድ ባንድ ከዱትና ታማኙ አልሞት ባዩ ጀግናው ሲሳይ ብቻ ቀረ። ቀንበር ሊሸከም ሞፈር ሊጎትት አብሮን ሊሰራ እስከ መጨረሻ። 5 6 7። ይሁዳ ግን ሰው ነውና ከሃዲ ነውና በሬውን ሊሸጠው ተነሳ። ገዢ ታጣ። እንግዲያው ና ሲሳይ የመጨረሻ ወዳጄ ዘመዴ ወደ ጓሮ እንሂድ ልንገር ለብቻ አለና ወሰደው። 5 6 7። በስመ አብ ወወልድ መንፈስ ቅዱስ አለና የመጨረሻይቱን ሚስጥር በስለት ነገረው። እርድ። በሬው ከማዘኑ የተነሳ ምንም አላለ። በዝምታ ነፍሱን ሰጠ። ፀሐይ ይህን አይታ በአፍረት ፊቷን ልትሸሽግ ዞር ብትል ደመና አጣች። ደም አለቀሰች። አረድኩት፣ ገፈፍኩት፣ ብልቱን አወጣሁት፣ ጠብሰን ቀቅለን በላነው ሲሳይን፣ በሬ ሲሳይ የመጨረሻ ወዳጃችን። ወጥ እንዳይሆን እንጀራ የለን፣ ቋንጣ እንዳይሆን ቶሎ ጨረስነው። በላሁት ሲሳይ ዘመዴ፣ ለሆድ ለሰይጣን ሰዋሁት። ታዲያ ይሁዳ ከዳተኛ ነው ይላሉ። የእኔን ታሪክ ያላወቁ። ይሁዳ እንኳ ተጸጸተ፣ ተሰቀለ፣ ዕዳውን ከፈለ። እኔ ግን እኔ ግን እኔ ግን
ብሎ ራሱን ይዞ ጮኸ።
ወየው ወየው ወየው፣ ወይኔ ዘመዴን፣ ወይኔ ወዳጄን፣ ወይኔ ሲሳይን፣ ወይኔ ሲሳይን
እያለ እየተወዛወዘ የመርዶ የቀብር ለቅሶ አለቀሰ። ከዚያ ለቅሶውን ድንገት አቋርጦ ካጠገባቸው ትልቅ ድንጋይ አነሳ፣ ተንበረከከ። ድንጋዩን ትከሻው ላይ አኖረ።
ማረኝ አንተ የዳዊት ልጅ፣ ይቅር በሉኝ አባ
አላቸው።
እግዚአብሔር ይቅር ይበል። አልፈልግም እሱን ይቅርታ
ብሎ ተነስቶ በንዴት ድንጋዩን ወደዛ ወረወረው።
የተበደለ ምን ይቅርታ ያስፈልገዋል? ሰው በመሆኑ ይቅርታ ለመንኩ እንጂ ፈጣሪን ይቅርታ ለምን አለሁ? እሱማ ሊከሰስ ይገባል
ብሎ እጆቹን አንስቶ ለሙታን መናገር ጀመረ። እብዱ ሰውዬ።
5 6 7። ንገሩልኝ ታገኙት እንደሆነ አበላቸው እህል ከልክለ አምስት ልጆች የሰጠኝ ምነው ብሎሃል በሉት። አምስት ልጅ ተሰብስቦ አብሮ ሲውል አንዲት ሳቅ ብቅ ሳትል ቀኑ መምሸቱ ምነው ብሎሃል በሉት። ልጆች አንዲት ቀን እንኳ ኩኩሉ ሳይጫወቱ ማለቃቸው ምነው? ልጆቼንም ሚስቴንም በአንድ ቀን ስቀብር ዝም ብለህ ማየት ምነው ብሎሃል በሉት። የፍርድ ቀን ቢመጣ የሚፈረድበት ማን ነው ብሎሃል በእርሱ ፈቃድ በሉት። 5 6 7። የፍርድ ቀን ቢመጣ።
ልስልስ ባለ ሩሩ ድምፅ
ምነው አለቀሱ አባ
ሲላቸው ዓይናቸውን ከፈቱ። በነገሩ ምሬት፣ በስቃዩ ብዛት ዓይኖቻቸውን ዘግተው ሲያዝኑ ቆይተዋል። ሲያዩት ጊዜ ላዩ የነበረው የእብደት ድንጋጤ የለም። ስቃይ፣ ሐዘን ነው መላ ፊቱን ሲያዩት። አንጀት የሚበላ ስቃይ፣ ሐዘን።
ምን ሆኑ አባ
አላቸው አዝኖላቸው። ፊቱ ላይ የሰፈረው ሐዘን ፊታቸው ላይ ታይቶት ይሆን?
ምንም አልሆንኩ፣ ምንም አልሆንኩ ልጄ ደህና ነኝ
እያሉ እንባቸውን ጠረጉ።
ማልቀሻቸውን አላወቁም ነበር። ለእኔ ነው ያለቀሱልኝ? አዎን ልጄ፣ እውነትም ተሰቅለሃል፣ ግን አብሮት የተሰቀለ በቀኙ ይቀመጣል። አይዞህ። ድንገት ቁጭ አለና ጉልበቱን አቅፎ ራሱን ደፋ። ተንበረከኩ አጠገቡ። ምን ሆንክ ልጄ? እርቃነ ስጋዬን አጠገቡ ቆሜ። ይቅርታ አባ፣ ይለፉ ይሂዱ። አባ ተነሱ። 40 ጊዜ የታጠፈ ቡትቶ ካባቸውን አውልቀው አለበሱት። አይዞህ ልጄ፣ ከልብሱ ስር ሁላችንም እርቃነ ስጋችንን ነን። በል ተነስ እንሂድ። ጥቂት እርምጃ እንደሄዱ ትንሽ አረፍ እንበል አባ፣ የፀሐይዋ ሙቀት ደስ ይላል አላቸው። ስፍራው ግን የምሽት ጥላ ሰፍኖበታል። እስቲ እዚች አጋርም እንደሱ። አይ አባ እንዴት ደግ ኖት! ለመሆኑ ሰው ኖት? አይኑን ዘጋ። ይግቡ እንጂ አረ ይግቡ፣ ቤት ለእንግዳ አለ አይኑን እንደዘጋ። ፋናዬ ንሺ ውሃ ለእግር አምጪ፣ አባ ደክሟችኋል፣ ከሩቅ ነው የመጣ ነው። አይኑን ከፈተ። ወርቁ፣ አረ ወርቁ ሲጠሩ አትሰማም? ከብቶች ሁሉ ገብተዋል ወይ? ለነሲሳይ ጭር ሰጣቸው? ጎሸኔ አንበሳ ና በል የአባን ጉልበት ሳም መርቁኝ በላቸው። እናትን ጠላ መሳይ አምጪልን በላት። ወርቁ በቃ ጫጫታ ግቡ ጨልሟል በላቸው። ልጆቹን ህልም ይፈታሉ አባ። አሬ ገብርኤል ያለ ምንኛ ክፉ ህልም አሳየኝ። ረሃብ ገብቶ ያለኝን ጨርሼ ሁሉ ሞቶ ብቻዬን ቀርቼ ረሃብ መቼስ ጥጋብ ማለት ነው። ሰው ሲሞት ደስ ይለዋል ማለት ነው። ግን እርሶ ምን ይመስሎታል እንዲህ አይነት ህልም? ሰውየው በዚያው ቀረ። በእርሱ ፍቃድ አለፈ። 1967 ከጋሽ ስብሐት ገብረ እግዚአብሔር 567።
ማህሌት ከደራሲ አዳም ረታ። ስዕል በብጥስጣስ ጨርቆች ላይ። ሊመሽ ነው። ፀሐይ የምዕራቡን ሰማይ ሐምራዊ ቀብተዋለች። የእንጦጦ ተራራ ሰንሰለት ደብዛዛ ሰማያዊ ቀለም ይዟል። ማርያም
بتذكرني
አለች። የእንጦጦ ተራራ ሰንሰለት ደብዛዛ ሰማያዊ ቀለም ይዟል። ማርያም ቤተ ክርስቲያን አትታይም። ክፍሉ መብረድ ጀምሯል። በተዘጋው በር ስር ስሩን የሚገባው ውርጭ የመቀመጥ ምቾት ነሳት። ቀዘቀዘች? አዎ አለች። ልጨርስ ነው። ብርድ ቢያመኝ ኃላፊነቱን ትወስዳለህ። ሳቅ ብላ ነበር። ግድ የለም አሳክማለሁ። ከአገጭሽ ትንሽ ቀና በይ። ግሩም ነው። ቤቷ ቀለም ቀለም ትሸታለች። ከሸራው ጀርባ ተሸሽጎ ቆይቶ እሷን ለማየት ብቅ አለ። ብርድ ልብስ ደርቢ፣ ይኸውልሽ ሲጋራና ጢስ። ቡና ካለ ይሻለኛል። መጣሽ። ትቷት ወደ ፎቁ ክፍል እየሮጠ ወጣ። ጥቂት ቆይቶ ከአናቱ በላይ ያለው የእንጨት ወለል ላይ ዱካውን ሰማችው። የረገጣት መሰላት። ተቀመጪ ባላት መልክ ተቀምጣ አገጯን ቀና አርጋ እንደሚስም ከንፈሯን አሞጠሞጠች። ጸጉሯን ከመሃል አናቷ ወደ ጎን ስባ ጆሮዋን አለበሰች። ዓይኗን ከድና ሰዓሊው አርጊው ያላትን እንደገና ለመድገም በብርድ የዶሮ ቆዳ የመሰለ ሰውነቷን ለማሞቅ በእጆቿ እያሻሸች በእርምጃው ወዳለችበት ምድር ክፍል ሲወርድ ሰማችው። በሩን ከፍቶ እንደገባ ራቁቴን ከመሆን ብርድ ልብስ ለብሼ አይሻልም? አይ አይቻልም። ለምን? ግልጽ አይሆንም። እንዴ የሚስመኝ ሰው ከነካቴው የት አለ? ለእኔ ግልጽ አይደለም። እሱን እኔ እፈጥረዋለሁ። ምን ይመስላል? ምን አይነት ወንድ ደስ ይልሻል? ቀጭን፣ ረዥም፣ ለስላሳ ጸጉር፣ ሴታ ሴት መልክ። አይሄድም። ለአንቺ ለስላሳ ሰውነት፣ ለአንቺ ውብ የሴት ሰውነት ሴት የመሰለ ወንድ አይሆንም።
ዝም አለች። ቡናውን ቀድቶላት ሲጋራውን አቀጣጥሎ ከሸራው ጀርባ ገባ። የስዕሉን ስም ግን ምን ትለዋለህ? አርዕስት የለኝም እስካሁን። የምትስለውን እያወቅህ ሲያልቅ እናያለን። ቡናሽን አልጨረስሽም? ሲጋራ እስኪ አምጣልኝ። ጨርሻለሁ። ከሸራው ጀርባ የተጨማደደ የኒያላ ፓኬት ወደ እግሯ እየተንከባለለ መጣ። እንዳዘዛት ተቀመጠች። እንደዚህ ተስሜ አላውቅም። ከሸራው ጀርባ መጥቶ የቀለም ብሩሹን እንደያዘ በተመስጦ አያት። ሁለት ባል አግብተሽ የለም? ሁለት ባል? አዎ። ትንሽ ሳቅ አለ። ይህን ስዕል ያየ ማንም ሰው ፍቅርን ማወቅ ይፈልጋል። ከመኖሪያ ርቃ ካለች አንዲት መንደር አባቷ ሸጋው ለሚባል አንድ ብላቴና እንደሚድሯት በአድባራቸው ይማማላሉ። ከልጁ አባት ጋር ቆንጆ ነበረች። ብላቴናው አጎቱ ዘንድ አዲስ አበባ ለስራ ይመጣል። አጎቱ የእሱ አባት ጓደኛም ነበሩ። አንድ ጊዜ ልብሶች አመጣላት ጥሎሽ። እሷ ግን አላወቀችም ነበር። ባሏ ይሆናል የተባለው ልጅ እንደ ወንድሟ ስትላፋ ዋለች። አንዳንዴ ብቻ አምልጦት ይሁን ሆነ ብሎ ልትፈርጥ እስክትደርስ እቅፍ ያደርጋታል። እግሩ መሃል አስገብቶ ጉንጯን እንደ መሳም እንደ መንከስም ያደርጋታል። አልተግባቡም። ማሌት አትነቃነቂ እባክሽ፣ ጀምሬያለሁ። አገጭሽን እባክሽ። አይኗን አለስልሳ ከርና አፏን አሞጠሞጠች። አንድ ቀን የአባቷ ጓደኛ ይቺን ልጅ አመጣታለሁ ብለው ከአባቷ ጋር ይነጋገሩና ገና ያልፈነዱ ጡቶቿን ይዛ ትመጣለች። አዲስ አበባ የአባቷ ጓደኛ ከእንጦጦ ላይ አቅፈዋት ተወርውረው አዲስ አበባ ባህር ካምቦጫረቋት ወዲህ አፍረው አልተመለሱም። እሷም ትጠላቸዋለች። ምን ልግዛልሽ? ከረሜላ ይሻላል ወይስ ብርቱካን? እቺ ሎቲ ትሻልሽ። ሸጋ ይገዛልሽን ብታይ ማንም ባል ለሚስቱ እንደዚያ አያስብም። የሸጋውን ባል መሆን መጀመሪያ የሰማችው ከኚህ ሰው አፍ ነበር። ፈራቻቸው። ፊታቸውን በሙሉ ተላጭተውት የሚያስቀሩት ቢኖር አፍንጫቸው ስር ያለች ጥቁር ንፍጥ የምትመስል አራት ማዕዘን የፀጉር ስዕል ብቻ ናት። በልብስ ሳሙና አረፋ ስለተላጨ አቡጀዴ አቡጀዴ ይሸታሉ። የማያድግ ከርዳዳ ፀጉር አላቸው። እስከ ግንባራቸው ድረስ አንድ እንደ ጥቁር ምላስ እየተሳበ የሚመጣ ባል የሚባል ቃል ከሰማችው በኋላ ከሳቸው ምንም ነገር አልቀበላለች። ማህሌት ከረሜላ አንኪ። ከረሜላ አንኪ። ፊቷን ወደ አውቶቡሱ መስኮት አዙራ ውጭ ውጭ እያየች እጇን እግሮቿ መሃል አስገብታ ጭንቅላቷን መነቅነቅ በእንቢታ። ማህሌት ከጆሮሽ ውስጥ ሰበዙን አውጪና ይችን ሎቲ አድርጊ። ጭንቅላቷን መነቅነቅ። ማህሌት ይህን አዲሱን አምባር አድርጊው። ጭንቅላቷን መነቅነቅ። ወይዘሮ ማህሌት ሰማሽ? Please ባትነቃነቂ፣ የጸጉርሽን አቅጣጫ ላገኘው እንድችል ጭንቅላትሽን ባታወዛውዢው፣ እንደ ቅድሙ ቀጥ ብለሽ ተቀመጭ። ሁለት ቀን ከአባቷ ጓደኛና ባሏ ብለው ከሚጠሩት ልጅ ጋር አብረው ቆዩ። ሰርግ እንደተደገሰ እንኳን አልሰማችም። አገር ቤት እንዳልተላፋች ሁሉ ባል በመባሉ ብቻ ፈራችው፣ ጠላችው። ባሏ ዘመዶቿ ባለትዳር እንደሆነች አስወሩ። አንድ ቀን ብዙ ሰው ተሰብስቦ ጨዋታ ደርቶ በግ ታርዶ ሲበላ ጠጅ ተቀርቶ ሲጠጣ ሕፃናት ተሰብስበው ከበሮ ሲደልቁ አይታ ፍርሃት ይዟት ከምትጫወትበት አምልጣ አንድ ጎረቤት ዘንድ ሄዳ አደረች። ዘመዶቿ ሌሊቱን ሙሉ ተሸበሩ። ግን አንድ ቀን ሆነ። ጠባብ ቤት ከአንዲት ባልቴት ጋር ዘግቶባት ተሰረገች። 2 ሰዓት ያህል አባበላት። እግሯን ቆልፋ ጡቶቿን በእጆቿ አስራ ይዛ እንደ ጠንካራ ኳስ እየተደበለበለች እንደማትፈልግ አሳየችው። እኩለ ሌሊት ሲሆን ልብሷን ቀዳዶ ጠባሳ በበዛባቸው የሚያስፈራሩ ትልልቅ ክንዶቹ ደፈራት።
እሪ ብላ እንደ ጮኸች ብቻ ትዝ ይላታል። ያውም እንደ ህልም። ብር አምባር ሰበረሉ ሲባልም ሲዜም አልሰማችም። መሳም አታውቅም። እህት ማህሌት፣ ምን አለ ፊትሽን ባታጨማድጂው። ይብቃን እንዴ ለዛሬ ወይ ካልሆነ። ለሳምንት ያህል ሸጋው እየደጋገመ የሚያነሳባትን የወሲብ ጥያቄ መቋቋም አልቻለችም። ከቤቱ ጠፋች፣ ወደ ሀገር ቤት። ከ2 ወር በኋላ አዲስ አበባ ተመለሰች። ከእናቷ ታላቅ ወንድም ዘንድ። ይሄ አጎቷ አብሯት የሚኖር ጓደኛ አለው። መርካቶ አካባቢ ትንሽ ገራዥ ውስጥ ሜካኒክነት የሚሰራ። እሁድ ሌሊት ተክለ ሃይማኖት ቤተክርስቲያን ለመሳለም ቤተሰብ ሁሉ ተጎልጉሎ ሲወጣ በጨለማ እየተሳበ ይመጣና እተኛችበት ላይ ይከመራል። ብብቱ በላብ የጠቆረ ካናቴራውን ለብሶ፣ ያው ፒጃማው መሆኑ ነው። አልሳማትም። አፏን በግራ እጁ አፍኖ አያት። አለቀሰች። በሶስተኛ ቀን አማራጭ ስታጣ ሰው ቤት ተቀጥሮ ለመስራት። ብራቮ ማህሌት፣ ሐውልት ነው የመሰልሽው። አንቺና የምፈጥረው ወንድ ስትሳሳሙ የሚያይ ፍቅር ይዟል። የምታገለግለው ወንድ ዘመነ ይባላል ስሙ። የሚሰክረው አንዳንዴ ነው። ግን አንድ ቀን ሳይሰክር ዘግይቶ መጥቶ ስካር አሳሳተኝ ለማለት ራቴን መኝታ ቤት አምጪልኝ ይላታል። የጥቂት ጊዜ ጠባይ ለውጥ መስሏት አዝላለት ገባች። እንጀራው ተገለበጠ፣ ወጡ ተደፋ፣ ቀሚሷ ተቀደደ። ጮኻ ጎረቤት መጥራት አስፈራት። አፍሮ ጸጉሩ ላይ ተንጠልጥላ በረዳት የለሽነቷ ተንሰቀሰቀች። ጌታዋ አወቃት። ዛሬ በጸጉሯ ተሸፍናለች እንጂ በግንባሯ ጎን የተፈናጠረ ጭልፋ ፈንክቷታል። No, no ማህሌት፣ እጅሽን ከግንባርሽ ላይ አንሺ እባክሽ። በኋላ ዘግይቶ እንደ ገረድም እንደ ሚስትም እያገለገለች እንደ ቆየች ከዚህ ሰዓሊ ጋር እዚያ ቤት ይተዋወቃሉ። መተዋወቅ ማለት በስሟ መጥራትና አልፎ አልፎ ስለ እሷ ከንፈር ሰዓሊው በአድናቆት ለጓደኛው ሲናገር ጓዳ ውስጥ እንደ ቁሳቁስ ተሽቀንጥራ ማድመጥ። ከነሱ ራቅ ብላ ትቀመጣለች። ቡና አፍልታላቸው ክፍሉን በሲጋራ ጢስ እየሞሉ ስለ ከንፈር ረቂቅነት ሲያወሩ ትሰማለች። መጀመሪያ ሰሞን ስለ ራሷ ይገርማት ነበር። ከንፈሯን ትነካካለች። በመስታወት እያየች የራሷን ከንፈር ለመሳም ወደ መስታወቱ ገጿን ትወረውራለች። 100 ብር እሰጥሻለሁ ስዕል ልሳልሽ አላት ጌታዋ ሳይኖር እቤት መጥቶ እስጢፋኖስ። እንዴት? ራቁትሽን ተወኝና ስልሻለሁ።
A usual Friday night at the Club Gucci Beauty always starts with a casual bathroom stop that consists of blushing.
ሞዴል ትሆኛለሽ ማለት ነው። እንደ ጌታዋ ሊደፍራት በማታውቀው ነገር የሚያታልላት መሰላት እስጢፋኖስ። በሲጋራውን ወይም ሲፈጠር የጠቆረ ወፍራም ከንፈር አለው። አይኖቹ ትናንሽ ናቸው። ሲስቅ ሕፃን ልጅ ይመስላል። ብዙ ጊዜ ለጓደኛው ያው ለጌታዋ ስለ ፈላስፋ ሰዓሊዎች ያወራለታል። ስዕሎች ያሳየዋል። የስዕል አስተማሪ ነኝ አላት አንድ ቀን ሳትጠይቀው። ሞዴል ሆነችለት። እስጢፋኖስ ቢስም እንደ መጀመሪያ ባል ይናከሳል ወይስ እንደ አጎቴ ጓደኛ እንደ ጌቴ ትዝም አይለው? ከንፈሩ ግን ያስጠላል። በሀሳቧ ነበር። ቀርቦ አንዳንድ ጊዜ ሲያወራት ወደ አፏ ይዘገንናታል። ጥርሶቹ ላይ የተደረተው ጥቀርሻ ለ100 ብሩ እንጂ በብርድ ድንክ ወንበር ላይ ለአንድ ሰዓት መጎለት ያስቀይማታል። አሰሪዋ ዘመነ ደግሞ እየሳቀ ሞዴል እንድትሆንለት ፈቅዶላታል። ምናልባት ሳታይ ከጀርባዋ እስጢፋኖስን ደስ ለማይል ዓላማ እንዲዘጋጅ ጠቅሶትም ይሆናል። ከወንበር ላይ ፈንግሎ ሲያያት ለማወቅ ብትጠብቅ ቀረ። 3 ቀን አለፈ። እስጢፋኖስ ትንሽ እንኳ አልዳዳውም። ወዳለበት አቅጣጫ ተመለከተች። መላጣውን የሸፈነበት ባርኔጣ ወደ ኋላው ተንሸራቷል። ግንባሩን አልቦታል። ከመነጽሩ ጀርባ ያሉት ትናንሽ አይኖቹ ፈዘዋል። ምን አይነት ወንድ ነው የምትስል የምስመው ወንድ? ነገርኩሽ እኮ። አይኑ ምን ይመስላል?
አይኑን ስለሚጨፍኗ አይታወቅም። ሰውነቱ ውስጥ ጡንቻማ ነው? አዎ። ለምሳሌ ክንዱ ላይ ልዩ ምልክት ይኖረዋል? ምን አሳሰበሽ? እንዲሁ። የክትባት ጠባሳ አለው። በጥፍሮቿ ጭኗን ዋጠጠች። አላያትም። ጸጉርስ? ረዥም። እጁን ከፍ አድርጎ አሳያት። አልወደድኩትም። ለአንቺ እኮ አይደለም ለአድናቂ ነው። ቆይ ሌላው እንደጠፋ እንዴ? ተደናገጠ። ጉሩምቡር ላይ ተቀምጦ ወደ እሷ እያየ ነበር። ንገሪኝ አንቺ። ስለማላውቀው ነው የጠየቅኩ። ለምሳሌ ልብስ ቢለብስ? ምን? ካናቴራ። ምን አይነት? በፍጥነት ነበር ጥያቄዋ። ነጭ የቆሸሸ። አይቻልም። ተነስቶ ቆመ። ከጥቂት ጊዜ በኋላ ወደ ሸራው ጀርባ ጠፋ። ሌላው እንደ ሀሳብ ውስጥ የለም አለችው። ምንም። ጸጥ አለች። አፏን አሞጥሙጣ እንዳንጋጠጠች እንባ በጉንጮቿ ወረደ። ማሌት ማሌት! ዞር ብላ አየችው። ምን ሆንሽ? ምንም። ማልቀስ እባክሽ እንዳትጠሪው። ግን ምን ሆነሽ ነው? እምባዬ ምን ያደርግልሃል? ያላሰብኩትን በአጋጣሚ አመጣሽው። Thank you። የሚስመኝ ወንድ ያለቅሳል? ለምን ለምን እኔ ያለቅሳለሁ? ፍቅር ሴት ላይ ይጠናል ይባላል። ማረጋገጫ ባይኖረውም ሴት ስታለቅስ ደግሞ ታሳዝናለች። ሁለታችንም እናልቅስ። ይቅር አታልቅሱ። አይ የለም ላልቅስ፣ ስዕሉ ላይ እንኳን ላልቅስ። አታለቅሽም። የሚሳለው ስዕል በሀሳቧ ውስጥ እየዋኘ መጣባት። ነጭ ካኔቴራ የለበሰ ወንድ በወፍራም ክንዶቹ አቅፏት እጆቿን ይዞ ራቁቷን ተቀምጣ ጭኖቿን አቆላልፋ ሸጉጣ በሌላ እጁ ጸጉሯን እየጎተተ ከንፈሮቿን ለመሳም ጥርሷን፣ ጉንጯን፣ አንገቷን። ሸራው ፊት ለፊት ሄዳ ቆመች። እንዳለች ስሏታል። ሰውየው እንደ ባሏ ጡንቻማ፣ እንደ ደፈራት ወንድ ነጭ ካኔቴራ፣ እንደ ጌቷ ትናንሽ አይኖች አሉት። ስዕሉን ከተደገፈበት ጣለችው። ምን ነካሽ? አላት እስጢፋኖስ። ሊይዛት እየሮጠ መጣ። ብርድ ልብስ እላዩ ላይ ወረወረችበት። ወዲያው የስዕሉን ሸራ በሚስማር ከተያያዘበት የጣውላ ጠርዝ እስከ መሀሉ ድረስ በአንድ ስንዘራ ሸረከተችው። ሌላም ቀዳዳ፣ ሌላም ቀዳዳ፣ ሌላም። ብርድ ልብሱን ከላዩ ላይ ጥሎ ወገቡን ይዞ ቆሞ አያት። አንድም ቃል ሳይነጋገሩ ለባብሳ ወጣች። በሁለተኛው ቀን እስጢፋኖስ ጌታዋ ቤት መጣ። ስዕሉን ስየዋለሁ፣ በተለየ መልክ ነው ግን ናናየው አለው ዘመነ። መቼ? እሁድ እንሂድ። ማሌት ስዕሉን ስለ መቅደዷ ነገር ለጌታዋ ለዘመነ አልነገረውም። ስዕሉ ከስቱዲዮ ወጥቶ ሳሎን ግድግዳ ላይ ተሰቅሏል። የ7 ሰዓት ፀሐይ ክፍሉን አግለዋለች። ብርሃኗ ከእዳሪ ተወንጭፎ መጥቶ ስዕሉ ላይ አርፏል። ዘመነ የተለያዩ ቀለሞች የተደበላለቁበት ስዕል የተወሳሰበ ነገር አየ። ተጠግቶ አጠናው። አልገባውም። ይህ እግር ነው አለ እስጢፋኖስ ወደ ስዕሉ ስር በእርሳስ ጫፍ እየጠቆመው ለዘመነ። ቀጠለና ከናፍሯን ለብቻ አውጥቼ ተረከዙ ስር አድርጌዋለሁ። ይህ አርስቱ ነው አለ እስጢፋኖስ በስተቀኝ በኩል ሸራው ጫፍ ላይ የተተየበ ጽሑፍ። ስዕል በብጥስጣሽ ጨርቆች ላይ ይል ነበር። ጡቱን ከአዳም ረታ። ከአራት ነገር ተፈጥራለች ብያችኋለሁ። ትንፋሽ ለመሰብሰብ አረፍ ብለው አንደኛው እሳት ነው። ቀና አሉና ዙሪያቸውን የማጭድ ቅርጽ ሰርተው የተቀመጡትን ሰዎች ተመለከቱ። ሁሉም አቀርቅረዋል። በአዎንታ ወይም በመገረም ራሱን የነቀነቀ እንኳ አልነበረም። ወደ ኋላ ዞር ብለው አዩ። ፀሐዩ የእሳቱ ምሳሌ ናት። በድካም የረገበ አንገቱን እሳቸው ወደሚያዩበት አቅጣጫ ዞረ። ፀሐይዋ ወደ ተራሮች ጀርባ ትንሸራተታለች። እሳት ያለማልም ያጠፋልም አሉ። አይቷት እንደማያውቅ ፀሐይዋ ላይ አተኮረ። 5 ዓመት ሳያቋርጥ እያንጋጠጠ አጥንቷታል። እንደገናም ነገ የማይታይ እጅ ሰማይ ላይ ሮሮ ገሞራ እንድታዘንብ እንደ ለማዳ ድመት በቀስታ ወደ ምዕራብ እስኪጎትታት እንደ ጠላት ሁሉ ፊቱን ከመቀጽበት ወደ መምህሩ አዞረ። ሁለተኛዋ ይህች ናት። ከእግራቸው አጠገብ የሚነቃነቅ እጃቸውን አየና ጋቢውን ወደ ተላጨ አናቱ ስቦ ተከናነበ። ትወልዳለች፣ ትወስዳለች። አሳዛኝ ነገር እንደተናገሩ ገብቷቸው ያፈሱትን ጠጠርና አፈር ደብቀው ከያዙበት ጋቢያቸው ስር አውጥተው ሰዎች መሃል በተኑት። መምህሩ ቀና ብለው ዙሪያ ገባውን አዩ። ውርጭና ፀሐይ ያደረቃቸው ዛፎች ደመና የሚጠቅሱ ይመስል ወደ ሰማይ አቅጣጫ ተንጨፍረዋል። ጠጠርና የድንጋይ ጎል በበዛባቸው ግራጫ ኮረብታዎች አግጠዋል። የተፈጥሮ አላጋጭ ሳቅ፣ 4 ዓመት ሙሉ የእህል ዘር ውጠው የቀሩ የምድር ጡቶች። መምህሩ መልሰው አንገታቸውን ደፉ። የመንደሩ ዝምታ ያስፈራል። ከእልቂት የተረፉ ጥቂት እንስሳት ጠዋት የጀመራቸውን እንቅልፍ አልጨረሱም። 10 የሚሆኑ የሌላ መንደር ሰዎች ሬሳ በቃሬዛ ተሸክመው እያለቀሱ ረባዳውን ተሻግሮ ካለው ጉብታ ላይ ከሰፈረችው ቤተክርስቲያን ለመቅበር ይጓዛሉ። እነማን ናቸው? አለ አንተነህ የመምህሩን ንግግር በማቋረጡ ይቅርታ ባይኑ እየለመናቸው። የብሩኬ ሴት ልጅ ናት። የፊቱ ስጋ በመሞለጩ ጠፍጣፋ ገጽ ያለው አንድ ሰው አይኑን ማዝ ጨፍኖታል። ተነስቶ ሬሳውን ለመከተል የከጀለ አልነበረም። አለማድረጋቸውም አሳፍሯቸው ሳይተያዩ አንገታቸውን ደፍተው ለረጅም ጊዜ ቆዩ። እቺ ዓለም የተሰራችበት ሶስተኛው ነገር ነፋስ ነው። የሚያዳምጣቸው ቢያጡም ችክ ብለው ቀጠሉ። ነፋስ ያለማልም ያጠፋልም፣ ሕይወት ሰጪም ነው አጥፊም ነው። ፀሐይ ጠለቀች። የሚጋረፍ ብርድ ተተካ። አራተኛው ውሃ ነው። መምህር ተክለማርያም ቀጠሉ። አንተነህ ምራቁን ዋጠ። አይኖቹን ወደ ሸለቆ መልሶ ጥቁር አለት የረገፈበትን ባዶ አሸዋማ ወንዝ ተመለከተ። ከጎርፍ ድምፅ ጎልቶ የሚንቸረቸር የገበሬዎችና የእረኞቹ ዘፈን አይሰማም። ዛሬ ሞቷል። ቄጤማም አይሸትም። መምህሩ ሲናገሩ አልሰማቸውም። ዛሬ ማን ነው ቀኑ? አለ አይነማዝ የሚያስለቅሰው ሰውዬ። የመለሰለት አልነበረም። ዛሬ ማን ነው ብሎ ደገመ። መምህሩ እንደማስጠንቀቅ ሽበት ከሞላቸው ቅንድቦቻቸው ስር አሾልኮ አዩት። እስካሁን ድረስ በጸጥታ ያዳምጥ የነበረ አንድ ሰው የተከናነበውን ጋቢ ሳይገልጽ በለቅሶ መንዘፍዘፍ ጀመረ። አያቶ ቶ አሉ መምህሩ። በዚህ ትንሽ ዕድሜ ባሳ አይቻለሁ። ይቅር ይቅር። አንገታቸውን በሐዘን ወደ አንዱ ትከሻቸው ዘንበል አድርገው ሰውየው ማልቀሱን ሳያቋርጥ በሚነፋነፍ ድምፅ 3 ዓመት ሙሉ መድኃኔዓለምን አንዲትም ቀን ሳልዘክረው አለ። መድኃኔዓለምን ሳላጠጣለት። ሰውየው ለቅሶን አቆመና ደህና ደሩ እንኳ ሳይል እንደተከናነበ በረዥም ቁመናው እየተሳበ ግራጫ ጨለማ ውስጥ ጠፋ። ብርዱ ይጎዳናል፣ እንግባ ልጆቼ አሉ መምህሩ ከባዱን ጸጥታ ለማጥፋት ፈልገው። ሁሉም ድምፅ ሳያሰሙ ከተቀመጡበት ተነሱ። ከክንብንባቸው አቅፎት የቆየውም የሞቀ አየር በመሃላቸው የሚሽሎኮሎክ ቀዝቃዛ ነፋስ ዘርፎ ብርድ ወረራቸው። ከራሳቸው አልፎ በማይሰማ ድምፅ ደህና ደሩ ተባብለው ወደ የቤታቸው ተበተኑ። አንተነህ ጎጆ ሲገባ ምድጃው እሳቱ ጠፍቶ ቀይ ፍም ብቻ ይበራል። ሚስቱ ልጇን አቀፋ መደብ ላይ ተቀምጣለች። ከሷ ፊት ለፊት እንጨት መፍለጫ የነበረ የግንድ ጉማጅ ላይ ተቀመጠ። ማን እንዳራችሁ አለችው። ሽሙጡ አደናበረው። እንዴት እንዴት ያለሽ አላት በትዝብት ድምፅ። ሌላ ምን አለ? አሁን የቀረችን እህል ያቺ ናት።
አለችው። ከሱ ጀርባ ምሰሶ ተደግፋ የተቀመጠችው ማሰሮ ባሞጠሞጠ አፏ እየጠቆመች ተንጠራርቶ ማሰሮዋን እንዳበሳት ትሞቃለች። እሱንም ለዛሬና ለጠዋት እንዲሆን አሁን ቀቀልኩት። ልጅ እየሞተ ነው። የሰለለ ድምጿን ከፍ ለማድረግ ባለመቻሏ ሕፃን ልጃቸው ያከናነበችውን ጨርቅ ገፋ ደረቱና ፊቱን አሳየችው። ልጁ አይኖቹ ተበልጥጠዋል፣ ትንንሽ ጥርሶቹ ገጠዋል። እና ምን አድርግ ነው? ታውቀዋለህ፣ እንሂድ አለችው። የተገለጠ ልጇን ብርድ እንዳያገኘው ቶሎ ሸፍና። አንተነህ ጭቃ አብኩቶ ወንጭፍ አጩሆ በዘፈን ስንኝ ተዳርቶ ተጣቅሶ በቅሎ ካፈራባት ስሩን ካጠነከረባት መሬት መሰደዱ አልታሰባለው። ማሰሮዋን ከምሰሶ ስር አንስቶ ትንሽ የስንዴ ንፍሮ ወስዶ መብላት ጀመረ። እስኪሞኮሙክ ድረስ አልተቀቀለም። መምህሩስ ንስሐ አባታችን አናማክራቸውም? እምቢ አይሉም። ለምን ይላሉ? የምንበላው ይሰጡናል። ከብት የለን፣ እርሻ የለን። ልክ እንደሆነች ቢያውቅም በበኩሉ አሳማኝ ክርክር ሊጨምር አለመቻሉ አሳዝኖት ወደ መኝታው ቀስ እያለ ሄደ። ነገ ቁርጡን እንድትነግረኝ፣ ነገ ካልወሰንን እዚህ ነው የምንቀረው። ነፋሱ ፀሐዩ አያምርም፣ ሰማዩ ዝናብ የሚይዝም አይደል። እንደ ካቻምናው ነው። እንዳልሰማት ሁሉ ምድጃው አጠገብ ተቀምጦባት የነበረችውን እንጨት ተንተርሶ ተኛ። ባንቀላፋ ባሏና በምድጃው ፍም ላይ እያፈራረቀች ስታተኩር ቆይታ ግድግዳውን እንደተደገፈች የተቀመጠችበት አሸለባት። ጅቦች መንደሯን ወረሯት። ብርጊቱ በረገፈው የጎጆዋ ግድግዳ የቀዝቃዛው ነፋስ ጩኸት ጠነከረ። የምድጃዋን እሳት ስስ አመድ ጋረዳት። አንተነህ እተኛበት በቅዠት ተንጠራርቶ ፊቱን ወደ ምድጃዋ አዙሮ ተኛ። የተዘረጋን የረሃብ ክንፍ ማጠፍ ከባድ መሆኑን ያወቀ አካል ከፊል እንቅልፉን ከሞት ይዋሳል። ግድግዳውን ተደግፋ እንደተኛች ከተከናነበችው ያለቀ ብርድ ልብስ ጋቢ መሃል መንምነው አጥንታቸው የቀረ የልጇ ጣቶች ከአንገቷ ስር እስከ ጡቶቿ መለያ ድረስ ቧጠጧት። ከእንቅልፏ ባነነች። ለማዳመጥ ወደ ልጇ አፍ ጆሮዋን አስጠጋች። አፉ የመጣለትን ትንሽ ቃላት ተንተባትቦ ዝም አለ። አንተነህ አንተነህ ጮኸች። በድንጋጤ ባሏ ወደተኛበት ተመለከተች። አልነቃም። እሷም ሐዘኗን ለጥቂት ጊዜ ለራሷ ለመያዝ የሞተ ልጇን ወደ ጉያዋ ሰብስባ ነፍሷን ለመሪር ለቅሶ አስረከበች። ጥቂት ቆይታ አንተነህን ቀሰቀሰችው። ከ3 ቀን በኋላ ጠዋት ላይ ጓዛቸውን ጠቅልለው ተነሱ። ከለስታ ወደ ለብታ፣ ከለብታ ወደ ሞቅታ፣ ከሞቅታ ወደ ቃጠሎ። የተለዋወጠው ተራራማ ደጋ የጨረቃን ገላ መስሏል። ቀድሟቸው የረገፈ ትውልድ ለነገ ሳይል አሟጦለት የሄደ ምድር በእርሻ ትልሙ ላይ እንደ ጎበጠ ሻሙ የተጣለ ዕቃ ይመስል በጉልበተኞች ፍትጊያ መሃል የተረጋገጠ ገበሬ። ልጃቸውን ወደ ቀበሩበት ወደ መድኃኔዓለም ቤተ ክርስቲያን ዙራ እቴነሽ ለጥቂት ጊዜ አለቀሰች። ጨከናችሁ አሉ መምህሩ አብሯቸው አንድ ምዕራፍ ያህል ከተጓዙ በኋላ። አዎ አላቸው። እንዲያው ቀድሞ የተጎዳ ልጅ ይዛችሁ ጠበቃችሁ። ለምንድን ነው አሁን? መምህሩ አረፍተ ነገራቸውን መጨረስ እያስፈራቸው ነበር። በማርያም እጅ ትይዛለች አላቸው። መምህሩ ደነገጡ። ወደ ኋላም ቀረት ብለው ይቅናችሁ፣ ደህና ግቡ አሉ። አሜን። ፀሐይ ገሞሯን ማፍሰስ ሳትጀምር በወሎ ጉዞ አላማጣ ለመግባት በውሃ ማጣት በተገጣጠበው አዋራማ መንገድ ጉዞ ጀመሩ። አንተነህ ተጣራች እቴነሽ። ይሄ ዋርካ ድሮ ልጅ እያለን ልብስ አጥበን የምናርፍበት ሀገር የሚያለብስ ጥላ ነበሩ። አልሰማትም፣ አንጋጧል። ኧረ ሙች እቴ ናት። አንድ ማድጋዋ ይህን ከሚያህል ሰፊ ሰማይ ይታጣ። ይኸውማ ውሸቱን አላት። እንደ አረፋ የነጣች ጭብጥ የምታህል ደመና እያሳያት ይቋጠርና ይፈታል፣ ይቋጠርና ይፈታል።
ለዓይን ሲይዝ አላማጣ ከተማዋ ዳር ደረሱ።
አንተነህ ለመምህሩ ጽንስ መሆኔን ንገር ያልሁ ውሸቴን ነው
አለች። በመገረም ለአፍታ ፍጦ ካያት በኋላ ከመንገዱ ወጣ ብሎ ድንጋይ ላይ ተቀመጠ።
ተቆጣ።
እውነት ነግሬያቸው መምጣት ነበረብኝ። ነፍሳችን የኛ እኮ ናት። ትንሽ ከተጓዙ በኋላ ከተማ አካባቢ ከተሰበሰቡ ተፈናቃይ ጋር ተቀላቀሉ። በጣም ተዳክመው ስለነበር ወዲያው ተኙ። እንደ ህዝቡ ብዛት የጎላ ጫጫታ የለም። ራቅ ብሎ ለቅሶና ጣር ይሰማል። አልፎ አልፎ እሳት ይነዳል።
እኚህ ሰዎች አዲስ ናቸው መሰለኝ
አሉ አንድ አዛውንት ሾሎ ከወጣ አፍንጫቸው ውሃ የመሰለ የጉንፋን ወረርሽኝ ምልክቱ የሚንጠባጠብ። አጠገባቸው የተኛውን ጉብል በዘንጋቸው ቀስቅሰው
ልጅ እስኪ የሚቀመስ ስጣቸው
አሉት። ጉብሉ ጭብጥ የስንዴ ንፍሮና ቁራሽ የዘንጋዳ እንጀራ በቆለምሽሽ ይዞ ወደ እቴነሽ ግርጌ ቀርቦ ተጣራ። እትዬ እማ እትዬ። የተከናነበችውን ገልጣ ልጁን አየችው። እንደ እንቁላል የሞለለ ፊት አለው። ድርቁ ብዙ የጎዳው አይመስልም። አይኖቹ በዚያ አካባቢ በማይጠበቅ ፍጥነት ይንቀሳቀሳሉ።
እንኩ ይቅመሱ
አላት ከፊቷ መሬት ላይ አስቀምጦ። ነጫጭ ባልጩት የመሳሰሉ ከዋክብት ሚዛን ስተው ወደ ምድር ለመወንጨፍ ያቆበቆበ ያህል ይርገፈገፋሉ። ንፋስ በየሰው ጉያ ገብቶ አጥንት ይሰብራል፣ ሞት ይተክላል።
ሪዙ አንዳች ነገር ነው፣ ግርማ አለው፣ ቃሉ አንዳች ታምር ነው፣ ምድር ጠበም አትል
አለ እንደ ቃጭል የሚንቀለቀል ድምፅ ከሰው መሃል። እቴነሽ ለማድመጥ ራሷን ቀና አደረገች።
ከቀይ ባህር እስከ ከአዜብ እስከ ሊባ እስከ ደቡብም ጫፍ ያንተ ምድር ነው፣ ያንተ ምድር ነው አለው። ኢትዮጵያ ሲያ ከፈረሰኛ ጅረት የወጣ መናኝ ሁሉ ለእኛ የተሰጠ ምርቃት ነው።
ማን ነው አለች እቴነሽ። ባታይ ናቸው ይሏቸዋል። ከየት እንደመጡ የሚያውቅ የለም። እኛ እንኳን ከመጣን ጀምሮ ይሄ አሁን የሚሉትን በቀን ታስሬ በላይ ይናገሩታል። እቴነሽ ፊቷን አዙራ
እንጀራ ቅመስ አንተነህ፣ እንጀራ ቅመስ
አለችው። አንተነህ ጥርሱን ነክሶ አይኑን ጨፍኖ እጁን በእልህ ጨብጦ እንዳልሰማ ዝም አላት። ንፍሮን እየቃመች እንጀራውን እያገላበጠች እያየች
ከየት አገኛችሁ? እንጀራ መብላት ቀርቶ በአይኔ ካየሁ ብዙ ጊዜ ነው
አለች።
ከከተማው ሰው ለምነን ነዋ። ሰው እንዴት ደግ መሰለሽ ልጄ
አሏት አዛውንቱ የተላጠ አፍንጫቸውን በጋቢያቸው እየጠረጉ። አንተነህ እንደተከናነበ የጠረጠረው የልመና እህል መሆኑን ሲሰማ ስርቅታውን ወደ ሆዱ ጉድጓድ እየዋጠ አቅሙ እስከሚችል አለቀሰ።
ያዩ አንቲ ልጁን ያዩ፣ እኔን እናቱ አይደለሽም? ያዢው ጢሙ አንዳች ነገር ነው፣ ግርማ አለው፣ ቃሉ አንዳች ነገር ነው፣ ምድር ጠበም አትል። ይህ ሁሉ ለእኛ የተሰጠ ምርቃት ነው። አሌፍ ዛሬ አናልቅስ፣ እንባችን በጉንጮቻችን አይውረድ፣ ነገ እንነሳለን። ያዢው ያዢው።
የአላማጣ የጠዋቱ ውርጭ ለምታቃጥል ፀሐይ ቦታውን እየለቀቀ ነው። ማታ እራት የቸሯቸው አዛውንት ተኝተዋል።
ደህና አደራችሁ
ብላ ጠየቀች እቴነሽ የማታውን ጉብል።
አሁን ሊነጋጋ ነው ተኙ
አላት ጉብሉ ስለ ራሱም ሳይመልስ።
ትናንት ማታ ነው የገባችሁት ሳልጠይቃችሁ
አለ ቀጠለና።
አዎን እኔ ከ15 ቀን በላይ ሊሆነኝ ነው። እዚሁ ለምለም ቦታ ጎጆ ትቀልሳላችሁ እርሻም ታርሳላችሁ ስለሚሉ እዚያ ለመሄድ ወስኛለሁ። አባትስ ሽማግሌው እሳቸው እዚሁ መጠለያ ይሆናሉ። እንደው ደክመዋል።
ፈገግታ የቋጠረ ፊቱን ወደ እሷ አዙሮ
ከተማ ውስጥ ስትገቡ አውቶቡሶች አላዩአችሁም?
ራሷን ባሉ ተነቀነቀች።
እኛ አዛውንት ብትሄድ ይሻላል ብለው መክረውኝ ቅድመ አያቴም እንዲህ ድርቅና ችጋር ገብቶ መሬት እምቢ ብላ ዝናብ ጠፍቶ ፀሐይ በርትታ ነፋሱ ጠሞ ቢቸገር ከነ ልጆቹ ወደ ሸዋ ወርዶ ነፍሱን አድኗል አሉኝ። አባት አይደሉም? አንድ አካባቢ ነበር ያለነው፣ ግን እንዲህ አንቀራረብም ነበር።
አሁን ስላወጋኝ ነገር ባለቤቴ ከእንቅልፉ ሲነሳ አጫውተው እስኪ። ይከናነብ እንጂ አንተነህ መስራት እየቻለ እጆቹን ለልመና መዘርጋቱ አሰቅቆት እንቅልፍ አልወሰደውም ነበር። ሰምቻለሁ አላት። ከጥቂት ሳምንታት በኋላ ከባለቤቱ ጋር አንተነህ በህልሙ እንኳ ሊያስባቸው በማይችሉ መንገዶች ተጉዘው አዲስ ወደሚቋቋሙ ቦታ ሄዱ። ዓይናቸው ከብዙ ጊዜ በኋላ የሚያምር ለም ሸለቆ ተመለከተ። ያማረባቸው ከብቶች፣ ደመና የሚፈትል ሰማይ አዩ። የውሃ ድምፅ ሰሙ። መጠለያ ጣቢያ አብሯቸው የነበረ አንድ ልጅ ከእነርሱ ትንሽ ራቅ ብሎ ወለል ላይ ሹል አገጩን ጋቢውና ደረቱ መሃል ከቶ ያንጎላጃል። ልጄን ይመስለኛል። ማን? አላት አንተነህ። አብሮን የነበረው ልጅ ይሄ ሙሉ እሸት። ሙሉ ምን መሰለሽ? ልጃችን ገና እምቦቃቅላ ነበር እኮ። ቢያድግ ኖሮ እንደሚሆን ይመስለኛል። እንግዲህ እንዲህ ያለ ነገር አታስታውሺ። ለምን ተብሎ ለምን ማስታወስ አያስፈልግ? ተይው እርሺው፣ ረስቼዋለሁ። ይልቁን ብርድ እንዳይገባሽ ልብስሽን ሳታወልቂ ተኚ። አንተነህ ምሳችን ገላዬ ሲያርፍ ምን እንዳለኝ ታውቃለህ? ፊቷን ወደ እሷ ዞረች። ንግግሯ በረዥም ትንፋሽ ታጅቦ እየወጣ ባሏን አስፈራው። በጀንዲ ጠቅሎ የቀበረው ረሃብ ያደረቀው ሕፃን ልጁ ትዝ አለው። ረርሹ ውሃ መሬትና ጥሩ ነፋስ ያለበት ቦታ መጥተናል። ጊዜ የማያሳየን የለም። የድሮ ነገር እያነሳን ዛሬ አናልቅስ። የጉብል እንኳ ሲያንኮራፋ አይሰማሽም። ነገም ብቻ አታስቢ። የገለጠችውን ብልኮ አለበሳት። ልንገርህማ ስማኝ ገላ ያለኝን። ተመልሳ ከወገቧ በላይ ራቁቷን ተቀመጠች። ጎጆ ውስጥ በሚነደው የምድጃው ጋግን የደረቷ አጥንት ሰልፍ ይቆጠራል። አመድ የመሰሉ ጡቶቿ እምብርቷ ድረስ ተንጠልጥለዋል። ሰማኝ አንተነህ። ጡቶቿን ከላይ እስከታች በመዳፎቿ አለባ የወተት እንክብል የተንጠለጠለባቸውን ጫፎች አሳየችው። ምን አለኝ መሰለህ? ጡቱን አለኝ፣ ጡቱን አለኝ። አንገቷን ወደ እሱ ጎትቶ አቅፎ ያዛት። ጥርሱን ነክሶ የሚተናነቀውን እንባ ዋጠ። አይዞሽ እንደገና እንወልዳለን።
አሮጊት። አያሌ ጎረምሳ የሙዚቃና የዳንስ ናፍቆቱ እንዲወጣለት ጓጉቶ ውቤ በረሃ ሞልቶ ነበር። የፀሐይ ዳሌ ከውቤ በረሃ ሴተኛ አዳሪዎች ሙሉ ይበልጥ ያምራል። ያላት የሙዚቃ ሸክላ ደግሞ ምርጥ ምርጥ ነው። አንድ ቀን ማታ ወደ 4 ሰዓት ላይ ቤቷ ቁጭ ብዬ ሙዚቃውን እየሰማው የውን ህልም ሳልም ዳሌዋ ሲወዛወዝ እያየው በምኞት ሐይቅ ስዋኝ ሴተኛ አዳሪዎችና ወንዶች ሲደንሱ ሲሳሳቁ እያየው ስለምደርሰው አስደናቂ መጽሐፍ ሳስብ እንደ ልማዱ የበሩ መጋረጃ ተውለበለበና ወደ ግራ በኩል ተገለጠ። የገባው ጎረምሳ ወንድ አይደለም፣ የጎረቤት ሴተኛ አዳሪም አይደለም፣ ኦቾሎኒና ከረሜላ ማስቲካ ሻጭም አይደለም። አንዲት ቀጭን ጠይም አሮጊት ናቸው። ጊዜና እድፍ ያጠቆረው ቀሚስና ነጠላ ለብሰዋል። ጥልቅ አሉና ሩምባ የሚደንሱት ወንዶችና ሴቶች መካከል ቆመው ደስ በሚል ለስላሳ ድምፅ ሩምባ ሙዚቃውን ተወዳደሩት። አያሌው ሞኙ ሰው አማኙ ሰው አማኙ። ስምንቱ ደናሾች ዳንሳቸውን ተውና ሴትዮዋን በመገረም ተመለከቷቸው። ፀሐይ ሮጥ ብላ ሙዚቃውን አቋረጠችው። ለእኔ ነው ጩኸቱን ያቆምሽልኝ ውቤት አሏት። አሁን ይዝፈኑ አለች። እሺ የኔ ዓለም ተይኛ አላልኩም ወይ? ተኳኩሎ ሜዳ አይን ወረተኛ ነው ይወዳል እንግዳ፣ አይን ወረተኛ ነው ይወዳል እንግዳ። አያል በጎንደር ሽርን በል ብሎኝ ነበር። በዜማ ያንደቀድቁታል አሮጊቷ። ሴተኛ አዳሪዎቹና ወንዶቹ እያጨበጨቡ ተቀበሏቸው። አያል በጎንደር ሽር እንበል ብሎኝ ነበር።
ሴትዮዋ አወረዱ። እንዴት ነሽ እንዴት ነሽ እምባ ባለሞይ፣ ሰው ታባቱ ገዳይ ይታረቅ የለም ወይ አሉና ታዲያ አያሌው ሞኙን እንደመቀጠል ሌላ ዜማ ጀመሩ። ላማለሽ ወይ በሬ፣ ላማለሽ ወይ በሬ፣ ላማለሽ ወይ በሬ፣ ላማለሽ ወይ በሬ፣ ላጋባሽ ጎንደሬ። ተቀባዮቹ ምን ነው ማማ ምን አይነት እጭ ሙዚቃውን አድርጊ እያሉ ማጉረምረም ጀመሩ። አሮጊቷ ምነዋ ልጆች አትቀበሉ አሏቸው። አንድ ሱፍ የለበሰ ደስ የሚል ቀይ ወጣት ፀሐይን እንዳቀፈ ዘባረቁት እኮ ማማ እንዴት እንቀበል አላቸው። ዋ ልጄ ካልዘባረኩትማ ምኑን አበድሁት። ሰዎቹ ዝም አሉ። ሌላ ዘፈን ላውረድላችሁ ይሆን ወይም የጎጃም ወይ የምንጃር ወይ ደግሞ አንፈልግም ብሎ አንድ ቆዳ ጃኬት የለበሰ ወጣት ነው። ረዥም ሉጫ ጸጉሩን በጠርሙስ ሙሉ ቅባትና በአምስት አይነት ብሩሽ በጎን በኩል አስተኝቶ ግንባሩ ጋር እንደ ጉተና አቁሞታል። አውራ ዶሮ መስሏል። አውራ ዶሮ በሉት። ጺሙን ግማሽ ጉንጭ ድረስ አሳድጓል። ኤልቪስ ፕሪስሊ። ሁላችንም የእግዚአብሔር ጽሑፍ ነን። እግዚአብሔር ውበት የሚለውን ቃል ሲጽፍ ፀሐይን ፈጠረ። እብድ ለመጻፍ እኚህን አሮጊት ፈጠረ። ከንቱ ሲል እኔን ሰራ። ጉራ የሚለውን ቃል ሲጽፍ ደግሞ ያንን ባለቆዳ ጃኬት አውራ ዶሮ ቀረጸ። ይህን ሆሊዳዊ አውራ ዶሮ ውቤ በረሃ ውስጥ ብዙ ጊዜ አይቼዋለሁ። እነ ጥላውን እነ አሃዝ ወይም ሌሎች የረብሻ ሰዎች በሌሉበት ቦታ ይነሳና ይንጎራደዳል፣ ይሸልላል። ሴቶችን በጥፊ ይመታል፣ ወንዶቹን ይገላምጣል። እነ ጥላውን እነ አሃዝ ሲገቡ ግን ቶሎ ብሎ "Hi everybody" ወይም ታዲያስ ጎበዝ ይላቸውና ይጨብጣቸውና ሂሳብ ስንት ነው ብሎ እንደ ጨዋ ሰው ከፍሎ ቀበሮ እንዳየ አውራ ዶሮ ሾልኮ ይጠፋል። ዛሬ ጥቁር ቆዳ ጃኬት በሸሚዝ ፈንታ አንድ ጥቁር ካናታሬ የደረቱን ጡንቻ ቅርጽ አጉልቶ የሚያሳይ መሆኑ ነው። እናም ሰማያዊ ጂንስ ሱሪ ለብሷል። Body መሆኑ ነው። አሮጊቷ ዞር ብለው አዩት። ምን አለ ብንጫወት ልጄ። Goddamn shit፣ እኛ ልንደሰት ነው የመጣነው። ተዛዲያ እንስፈና። ዞር በይ እባክሽ shit አመናጨቃቸው። እጆቹን ኋላ ኪሱ ውስጥ ከተተና እንደ ማርለን ብራንዶ ቆመ። ዞር በይ እኔን ማን መሰልሁ አንተ? ወንድሜ የራስ አበበ መድፍ ተኳሽ ነው፣ ያንዷዷል። አውራ ዶሮ እንደ ማርለን ብራንዶ ቀስ እያለ እየተንቀባረረ አንቺሳ ምንድን ሰራሽ አላቸው። ድሮ የትልቅ ሰው ልጅ ነበርኩ፣ አሁን ግን እብድ ነኝ። እንዳንተ ያለው እንኳ አንቺ ይለኛል። ቆዳው ጃኬት ተናደደና ፀሐይን ሙዚቃውን እንድታዘፍን አዘዛት። Boogie ተጀመረ። አሮጊቷ የእኔሳ ዘፈን ቆንጂት አሉ። ምን ላርግ ማማ አለቻቸው። ጥሩ ልጅ ነች እቺ ፀሐይ። በሉ ተውት ተውት፣ እኔ ምን እንዳይቀር ብዬ። ወደ አውራ ዶሮ ዞር ብለው ዳንስ ሊጀምር ሲል አው አለ ጅቡ፣ ሚያው አለች ድመቲቱ። ይህ ሚስጥር ነው፣ እብድ ካልሆንክ አይገባህም። ደሞ አንተ ለማበር ተስፋ የለህም አለሌ አሉትና ወደ እኔ መጡ። ብቻዬን ነበር የተቀመጥኩት። ጎኔ አንዲት ትንሽ ክብ ጠረጴዛ አለች። ከእሷ ቀጥሎ አንድ ባዶ ወንበር አለ። እሱ ላይ ወገቤን ወገቤን እያሉ ተቀመጡ። አዩኝ፣ አየኋቸው። የሚደንሱትን ወጣቶች አዩ፣ ይሽከረከራሉ። ቀይ ዱላ የመሰለ አምፑል የተለጠፈበትን ኮርኒስ ተመለከቱ። የመጠጥ መደርደሪያውን ቃኙ። ከዛ ፊቴን አጠኑ። ትንንሽ ፈጣን አይኖቻቸውን ወደ ተደረደሩት የመጠጥ ጠርሙሶች እንደገና ጣል አደረጉና ጠምቶኛል ልጄ አሉኝ። ይጠጧ አልኳቸው። ውሃ አልጠማኝም። አውቃለሁ። ትከፍልልኛለህ? በአሁን ጊዜ ባለ ሀብቱን ይሸጣል እንጂ አይጋብስ። ክፉ ዘመን። ፀሐይ ነጭ አረቄ ያመጣችና አጠገባቸው ክቧ ጠረጴዛ ላይ ስታስቀምጥላቸው የሚያንጸባርቅ ፈገግታ አሳየችኝ። እቺ ፀሐይ በጣም ቆንጆ ናት። አቤት የዳሌዋ ውዝዋዜ! ተውት።
አሮጊቷ የጠወለገ ጅማታም እጃቸውን ከጠረጴዛው በላይ ዘረጉና እጅጌን ሳብ እያረጉ
ስማኝ ልንገርህ ልጅ
አሉ።
እብደቱ የጀመረኝ ሰሞን ወራትና ዘበናት ሰው መፈንከት እወድ ነበር። ዛሬም አንድ ሁለት ጊዜ ሲጠፍሩኝ ጊዜ ተውሁት። አሁን መሳደብ ብቻ ነው። ደግሞ አሁን ተሳደብሽ ብለው ቢያስሩኝ ስድቡን እተው ነበር። ምን አለሽ በለኝ። ነገር ግን አየህ ስድብ የሚታይ ሰንበር ወይም ቁስል አይተው እንደዚህ ነው። ማበዴን ያወቅኩት ጥርሴ ላይ አንዲት ፀጉር የበቀለች ጊዜ ነው።
ሁለቱ የላይኛው የፊት ጥርሳቸው ተሸርፏል።
ከዛ ምን አንዲት ፀጉር ጥርሴ ላይ በቅላ ካዩ ሰዎች ማበዴን ሊያውቁብኝ አይደለም እንዴ? አልሁልህና ፀጉሪቱን ለመንቀል በኃይል ስስባት ጥርሴንም አብራ ይዛ ተነቀለች። እና ሸራፋ ሆንኩ እልሃለሁ። እኝ
እኝ አሉ። የሸራፋቸው ጉድጓድን አይቼ ልስቅ ምንም አልቀረኝም። አረቂያቸውን ፉት አሉና እያጣጣሙ
እቺ አረቄ ግሩም ናት። ምኒልክ ይሙት አየለሽ መድኃኒቱን ያጠጣችኝ በአረቄ ነበር። እቺ እባብ እኔን የጎዳሽ መስሏት፣ እኔስ ርስቱ ምንም አይደል። ይልቅ ኩነኔ ከመግባት እንዲህ ብትለምነኝ ተውላት አልነበር? ያን የመሰለ የጠጅ ንግድ እያለኝ መች ርስቱን እፈልግ ነበር? ግና በሰማይ ቤት እንፋረዳታለን። በጭራሽ አልተዋት። እንዲያውም የሰማይ ቤት በር ለሱ አይከፈትም። ምን አለሽ በለኝ። እንደዚህ ነዋ። ይሄ ማን ነው ቤት?
ክቧን ጠረጴዛ ልዩ ልዩ ቦታ እያንኳኩ እንደዚህ ያናግሩኛል። ይህንኑ ጥያቄና መልስ 7 ጊዜ ያህል ከደጋገሙ በኋላ አንድ ያዜሙ። የአጼ ሎልዬ የብር መስቀልዬ ተዋስገቡኝ ዛሬ። ዜማውን ስሰማ ድሮ እህቶች የሚጫወቱትን ጨዋታ አስታወስኩና እንደዚህ መለስኩላቸው። የአጼ ሎሌ የብር መስቀሌ አናስገባም ዛሬ። ድንገት የጨዋታው መንፈስ ከፊታቸው ተገፈፈ።
ምነው ልጅ እብድ ናት ብለህ ነው አናስገባም ዛሬ የምትለኝ?
አይናቸው እምባ እያቀረረ ነው።
ኧረ ተው፣ በማንም ሊደርስ ይችላል።
አይዞት ብዬ እንደ ትንሽ ልጅ አባበልኳቸው። ውሸት ከየት እንደመጣልኝ እንጃ። በመጀመሪያ ጊዜ ማስገባት ጨዋታው ስለሚከለክል ጨዋታውን እንዳይፈርስ ብዬ እንጂ ሁለተኛው ጊዜ እኮ ተው አስገቡኝ ዛሬ ሲሉ አስገባሁት ነበር አልኳቸው። ሐዘኑ በአንድ አፍታ ለቀቃቸው።
እውነት
አሉኝ። እውነት።
ፈረሰኛውን
ፈረሰኛውን በሉ እንደገና። እሺ ሊጀምሩ አሉና ተውት። መሬቱን ማየት ጀመርኩ። ሳቅ፣ አፍረት፣ ከባድ ሐዘን ልቤ ውስጥ ተቀላቀለ። የወለሉ ሳንቃ የሚገናኝበት ስንጥቅ ውስጥ የነበረው ስንጥርና ከመጥረጊያ ረግፎ የተቀረቀረ ሳር ይታዩኝ ጀመር። ሙዚቃው ቡጊ ስጫወት የደናሾቹ እግር ወለሉን ሲፈትግ ተሰማኝ። አሮጊቷ አዜሙ። የአጼ ሎሌ የብር መስቀሌ ተው አስገቡኝ ዛሬ። በዜማ የአጼ ሎሌ ነይ ግቢልኝ ፍቅሬ አልኳቸው። ከራሴ ፈጥሬ ነው እንጂ ጨዋታው ውስጥ ያለበት አይመስለኝም። የሆነ ሆኖ አሮጊቷ ደስ አላቸው።
ገባው ና አንተ ደግሞ ተራ አለምነኝ
አሉኝ። ተራውን ተዋስጎብኝ ዛሬ አልኳቸው። እንዲህ ስንል አሊሆ ያላሊሆይና ሌሎችም የልጅነት ጨዋታዎች ስንጫወት ግማሽ ሰዓት ያህል አሳለፍን። ይህን ሁሉ ጊዜ ጉረኛው ባለቆዳ ጃኬት እየደነሰ እየጠጣ ያፈጥብኛል። Shit ብሎ እያጉረመረመ ነበር። እሱ አሮጊቷ እንዲወጡ ሲፈልግ እኔ መጠጥ ስለገዛሁላቸውና ስላጫወትኳቸው ብቻ ሳይሆን ፀሐይ ከሱ ጋር እየደነሰች ከኔ ጋር ስለምትሳሳቅም ነው መሰለኝ ንዴቱ። ዋናው ምክንያት ግን እኔ የለበስኳት ቆዳ ጃኬት የእሱን ቆዳ ጃኬት ስለምታስንቅም ይመስለኛል። ተነስቼ ከሱ እኩል ብሸልልና ብንጎራደድ ፈርቶ እንደሚተው እርግጠኛ ነበርኩ። ግን የአሮጊቷ ጨዋታ በየቀኑ አይገኝም። ድንገተኛ ያልታሰበ አጋጣሚ ነው። እንዲያመልጠኝ አልፈለኩም። ከዚህም በላይ መሸለል አልወድም። ስለዚህ ልክ አንዱ ሸክላ አልቆ አጭር ጸጥታ ሲከተለው ቆዳው ጃኬት ፀሐይን ይዞ ሳለ ጮክ ብዬ እንዲህ አልኩ። ፀሐይ፣ ጥላሁንና ህዝብ መጥተው ነበር? የለም። ሰዓቴን እያየሁ ኡፋ፣ እነሱ ደግሞ ሰው መቅጠር አይሰለቻቸውም። እስቲ ባክሽ እዛኛው ቤት እንዳሉ ሰው ላኪና አስጠይቂልኝ። እሺ። ከወፍ ፈገግታ ጋር ነበር። ይህኔ ሌላ ሸክላ መስፈን ጀመረ። ከዛ በኋላ ጉረኛው ባለ ቆዳ ጃኬት እዛ መኖሬን ጨርሶ ረሳ። ስለ ብልጠቴ በሰፊው ራሴን ላሞግስ ነበር። ብቻ ያሮጊቷ ወሬ ራሴን አስረሳኝ። እንደገና እጅጌም በጅማታቸው እየሳቡ ሰማይ ልጅ አሉ እና አሃዝ እነ ግዕዝን ተዋቸውና አረቄን ጨረሱ። ፀሐይ አረቄውን አመጣችላቸው። አሁንም የሚያንጸባርቅ ፈገግታ አጠጣችኝ። እቺ ፀሐይ ውብ ነች ብዬ የለ ስለ ዳሌዋ ተናግሬያለሁ። አሁን ዳሌዋን በተለይ ለእኔ ለግል ደስታ ያወዛወዘችው መሰለኝ። ስለዚህ ስለ ዳሌዋ ውፋሬና ሙቀት ልስላሴ ላስብ ስል የአሮጊቷ ወሬ ከለከለኝ። የአባቴ ፈረሶች ለራት እንጀራ በወጥ ከነ ቅልጥሙ ካልመጣላቸው ቤት አፍርሰው ሄዱና የጅብ ራት ይሆናሉ። አው አለ ጅቡ። በልጅነታችን አንዲት የጅብ ቋንቋ የሚያውቁ አክስታችን ነበሩ። አንድ ቀን ማታ ከራት በኋላ ቁጭ ብለን እሳት ስንሞቅ ጅብ ጮኸ። አው አለ። ሳሊለነ ቅድስት አሉና ሰባት ጊዜ አማትቦ ሲያበቁ ራሳቸውን ጉልበታቸው ላይ ደፉ። ምን ነው ቴሜቴ ምን ሆንሽ አላቸው አባባ። ጅቡ ነው አለች እማማ። ያኔ እርጉዝ ነበረች። ጅቡ ምን አላላቸው? ዛሬ ፈረሱን ትተን ፈረሰኛውን ነው የምንበላው አላሉ። በነጋታው ማለዳ ገና ለማኝ ሳይነሳ የባለቤታቸው ፈረስ ባዶን መጣ። የፈረሱን አንገት አቀፉና ስቅስቅ ብለው አለቀሱ። ምን ባላቸውን ጅቡ በላው ብዬ ጠየኳቸው አሮጊቷን። ከየት መጥቶ ልጄዋ፣ ያን ጊዜ ባላቸው ከሞተ 3 ዓመቱ ነበር። ነፍሱን ይማረውና እንዳልስቅ ፈርቼ ያዝኩት። በልጅነታችን ከብት እንጠብቅ ነበር። የአባቴ ፈረሶች እሱንማ ነግሬያለሁ። ለምን መሰለ እንዲህ ምስቀው? በጣም ስለማዝን ብቻ። የሐዘን ቋት፣ የሐዘን ቀፎ የሚያሳዝነኝን ታውቃለህ? በልጅነታችን ኩኩሉ፣ ቅልብልቦሽ፣ ገበጣ እንጫወት ነበር። አሁን እንግዲህ አድገናል። ሰው ሰው ሲሞት እየወሰድን መቅበር ነው። ግባ መሬት ብለን አፈር ማልበስ፣ ድንጋይ መጫን ነው። ተነስቶ እንዳይረብሽ ምኒልክ ይሙት። አነጋገራቸው አንድ የአዲስ አበባ አንድ የባል ሀገር ነበር። እረኛ ሳለሁ በጣም የሚያስቀኝ የአህያ ጅራት ነበር። ይወዛወዛል፣ ይንቀለቀላል፣ አያርፍም። አይገርምህም? ግን አህያ በጣም ያሳዝናል። ሲጮህ ሰምተህ የለ? የሐዘን ጩኸት ነው። የሐዘን ቀፎ፣ የሐዘን ጥሩምባ። አህያ ይጫንብኛል፣ እንጨት፣ ጭድ፣ ሁሉ ነገር ይጫንብኛል። ጀርባዬ ሲቆስል ስድብም ሳቅም ይጫንብኛል። መከላከያ ቀንድ የለ፣ የሚከራከርልኝ የለ። በምን ፈረድክብኝ ብሎ እግዜርን ያማርራል። ደሞም እውነቱን ነው። በምን ፈረደበት? ዛዲያ እግዜር አያዳላም ትለያለህ። አንዱን አህያ አንዱን እብድ፣ ሌላውን ደመ ንጉሥ አድርጎ ሲፈጥር ከዚህ የበለጠ ማዳላት ከየት ይምጣ? ያት ያት ይችን ጥርሴን። አንድ አሽከር ነበር፣ ጠረንገሎ የገደል ቅራፊ፣ አካፋ እግር፣ መጥረቢያ ጥርስ፣ ጎመን ጠጉር። አቤት የብብቱ ግማት ቁናስ! እንጨት ተሸክሞ ሲሄድ አፌን ቢለኝ አንዷ ጥርሴ እችኛ ወለቀች። ወሰድኩና ጓሮ ቀበርኳት። እንግዲህ አንዳንድ ቀን ትዝ ስትለኝ እየሄድሁ ቆፍሬ አውጣትና አይቻት ስቅስቅ ብዬ አለቅሳለሁ። ዛሬ አንድ ጥቁር ውሻ ነበረን። አንድ ቀን መልሽ ስቀብራት አይቶ ኖሮ በሌለውበት ቆፍሮ አወጣትና በላት። የችኛይቱ ጥርሴ ደግሞ ዝም ብላ ረገፈች። ስስቅ ይኸውልህ ሰው በሸራፋው ይስቃል። አረቄያቸውን ፉት ብለው እያጣጣሙ ግሩም አረቄ አየለሽ መድኃኒቱን ያጠጣችኝ በአረቄ ነበር። ለካ ነግሬሃለሁ። በጣም የምፈራው ነገር ምን መሰለ? ብቻ ለሰው አትንገር። አሁን እንግዲህ ካበድኩ ስንት ስንት ዘመን ሆነኝ። እብደቱን ለምጄዋለሁ። እንዲያው ከእንግዲህ ይህ ያለ እብደት ሊኖር አይችልም።
አየለች እንደ ልማዷ ምቀኝነት ይዟት ያንን እብደት የሚያረክስ መድኃኒት ብታጠጣኝስ አሉና እያማተቡ ወደ ላይ እያዩ፣ ወይ አያረገው ለቁልቢው ተስያለሁ። እስከ ሞት እብደቴን የጠበቀልኝ እንደሆነ መጋረጃ ሰጠዋለሁ። እግሬን አሳይቼሃለሁ የለም ጥርሴን እሳ እሱንማ እንዴት አሳያ የለም እኮ አየኸው የለም አላመኸኝ እንደሆነ ፈትሸኝ። ጥርሴ ከወለቀች ወዲህ ዓለም በቃኝ አልሁ። ስበላ ወይም ስስቅ ጥርሴ ትዝ ትለኝም የለ በቃ ልታነቅ እላለሁ። ጥርሴ ከወለቀ ምኑን ኖርሁት? ልሙት አልሁ፣ ልታነቅ አልሁ፣ ገመድ ቋጠርሁ። አሁን እንግዲህ ምን እንደሚሉ ጠፋቸው። እና ይኸውልህ ዛሬ ያለ ልጄዋ ሰው ስተጣለኝ እንደ ልማዱ ያው ፍርድ ቤት ወሰዱኝ። ምን አድርጋለች ቢባል ልትታነቅ ስትል ደረስንባት። ትታነቅ፣ ትፈንጠር፣ ትሽቀንጠር፣ ትሽከርከር። ይሄን የዛሬ ዘመን ዳኝነት እላለሁ። ምኒልክ ይሙታ። በል ለራቴ ስሙኒ ስጠኝና ልሄድ ልጄዋ አሉና ብድግ አሉ። ስሙኒ ስላልነበረኝ ፀሐይን የብር ምንዛሪ ጠየኳትና 50 ሳንቲም ሰጧቸው። እምብዛም መለገስ ያከስራል። ወደ ፀሐይ ዞር ብሎ ልምከርሽ ልጅዬ፣ ይህን ጎረምሳ አትልቀቂው፣ የሚያጠግብ ወንድ በዓይኑ ያስታውቃል። ወይኔ ወጣት በሆኑ። ፀሐይ እንደ ልጃገረድ መሬት መሬቱን ማየት ጀመረች። በሉ ደህና ደሩ ልጆችዬ አሉና ሄዱ። ከአንድ 10 ደቂቃ በኋላ ተመለሱ። ከግማሽ መንገድ ተመልሼ የመጣው አንድ ቆንጆ የጎንደር ተረት ልንገርህ እንድታስታውሰኝ። አንተ ሰው ከየት መጣ? ከግብጥ ምን ይዘህ? ጭብጥጥ በምን አስረህ? በድንጋይ ልጥ። ይህ ሰው ዋዘኛ ነው፣ ዋዘኛስ ክራር ነው፣ ክራርስ ጥዝ ጥዝ ባይ ነው፣ ጥዝ ጥዝ ባይስ ንብ ነው፣ ንብስ ነዳፊ ነው፣ ነዳፊስ ደጋን ነው፣ ደጋንስ ጠማማ ነው፣ ጠማማስ መንገድ ነው፣ መንገድስ ወሳጅ ነው፣ ወሳጅስ ውሃ ነው፣ ውሃስ ብም ብም ባይ ነው፣ ብም ብም ባይስ ጎሽ ነው፣ ጎሽስ ዘላይ ነው፣ ዘላይ ፌቆ ናት። ፌቆ ስትዘል አግኝቼ በልቼ መጣው፣ ሰባሽ ጎፈየች። ስትታረድ መጣው። የሆነ ሶንና ስም ማን ነው? ለሀገር አይመች ማን አወጣል? ጎረቤቶች። የእናት ስሟ ማን ነው? ሳልወለድ ሞተች። የሆነ ሶንና እግዜርን አይተዋል አላዩም? አዎን አይቼዋለሁ። ቀይ ነው ጥቁር? ተከናንቦ ነበር። ረዥም ነው አጭር? ቁጭ ብሎ ነበር። በል ደህና ደር ልጄዋ። ያችን ቆንጆ ልቀቃት፣ ዘማም ነች፣ ደሞ ፈልጋለች። ገንዘብ ከሰጣት ግን ነገሩ ተበላሸ። ሴት የሚተኛ ሁሉ ወንድ እንዳይመስልህ። ብቻ እኔን ከሰው የቆጠረኸኝ ያህል እሷን ከሴት ቁጠራት። በል ደህና ደር። አሁንስ አልመለስም። መሄዴ ነው መሰናበቴ ነው ችላው ምንድን ነው ብለው አንድ ያዜሙልኝ ሳይጮሁ ደህና ደሩ አልኳቸው። ሄድ አሉ፣ መለስ አሉ። ቁጭ ካልኩበት ጎን በስ ብለው ግንባሬ ሳሙ። በኋላ ተፉብኝ። ክፉ አይንካ እምዬ፣ አርባዕቱ እንስሳት ይጠብቁ። ጥሩነቱ ሰው ሲደንስ ሲጫወት ስለነበር ይህን ያስተዋል አልነበርም። ፊቴም በመሀረብ ስጠርግ ፀሐይ መጣችና እና ውሃ ልትታጠብ አለችኝ። ሲተፉብኝ አይታ ኖሯል። መኝታ ቤቷ ገባን። ውሃ የሞላ ጆግ ሳህን ውስጥ ቁጭ ብሎ ነበር። ፊቴን አስታጠበችኝ። አልጋዋ ግርጌ የተዘረጋውን ፎጣ ላነሳ እጄን ሰደድ ሳደርግ ተው ተው አለችኝና ከመሳቢ ውስጥ የታጠፈ ፎጣ አውጥታ ሰጠችኝ። ፈገግቷ ያበራል። ያ ሁሉ ወሬ ስለምን ነበር አለችኝ። በኋላ ልንገርሽ አልኳት። መሬት መሬቱን አየች። 1956 ዓመተ ምህረት የተጻፈ ነው። እንግዲህ